የፍትህ ተቋማት በሀገሪቱ ኢኮኖሚያዊ እድገት ላይ ያላቸው ሚና ታሳቢ በማድረግ ከ10 ዓመቱ እቅድ ዋነኛ የልማት ምሰሶች መካከል አንዱ ሆኖ እንዲቀረጽ ተደርጓል ሲሉ የፕላንና ልማት ሚኒስትሯ ፍጹም አሰፋ ተናገሩ። ፍርድ ቤቶች ነጻነታቸው እንደተጠበቀ ሆኖ የሀገሪቱ የልማት አካል በመሆን ለኢኮኖሚው እድገት ሙያዊ ኃላፊነታቸውን ሊወጡ ይገባል ያሉት ደግሞ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ናቸው። ላደራው ምንዩላይ ዘገባ በለጠ ታረቀኝ እንደሚከተለው ያቀርበዋል።
የፕላንና ልማት ሚኒስቴር የ10 ዓመቱ ሀገራዊ እቅድ መነሻዎችና መዳረሻዎች፣ ትኩረት የተሰጠባቸው ዘርፎች፣ ሊያጋጥሙ የሚችሉ ተገማች ችግሮችና መፍትሄዎቻቸውን በተመለከተም ለአማራ ክልል ጠቅላይ ፍርድ ቤት ዳኞችና የጉባኤ ተሿሚዎች አቅርበዋል። ይህ የ10 ዓመት እቅድ የፍትህ ተቋማትን ድርሻ የለየና ለኢኮኖሚ እድገት የሚያበረክተውን አስተዋጽኦ የሚያሳይ ነው ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
ፍትህ፣ ሰላም የምንላቸው በጣም ለእቅድ አፈጻጸም ወሳኝ የሆኑ ጉዳዮች በስርዓት ታቅደው ዝርዝር ግብ ተቀምጦላቸው መከታተያ ቁልፍ የውጤት አመላካቾች ተቀምጠውላቸው ሊታቀዱ ይገባልና ስለዚህ የ10 ዓመት እቅድ ስናቅድ ከሌላው ጊዜ ትንሽ በተሻለ በጣም economic heavy ከነበረበት የኢኮኖሚ ጉዳዮችን ብቻ በትልቁ ከያዙ እቅዶች ትንሽ ሌላውንም ዘርፍ በተለይ የፍትህን፣ የሰላምን ዘርፍ፣ የሰብአዊ መብት ጉዳዮችን እንዲያካትት ጥረት አደረግን። ፍትህ ዘርፍ ብለን ጠቅለል አድርገን ካስቀመጥነውም ዘርዝረን የ judiciary ውን sector ዝርዝር ጉዳዮች ለመያዝ ሞክረናል።
በሀገሪቱ የኢኮኖሚ እንቅስቃሴ ላይ የሕግ የበላይነት እንዲረጋገጥ የዘርፉ ተዋንያን የሕግ ከለላ እንዲያገኙ ማድረግና የሕግ ተርጓሚዎችን ማረጋገጥ የፍትህ ተቋማት ድርሻ ሆኖም በ10 ዓመቱ እቅድ ላይ ተቀምጧል። በተለይም በኢንቨስትመንት እንቅስቃሴው ላይ ግልጽነትና ተጠያቂነት እንዲሰፍን ከኢኮኖሚው እድገት ጋር የሚጣጣም ሕግ ማሻሻልና የኢንቨስትመንት ጥበቃን ጨምሮ ለአካባቢ ጥበቃ ሕጎች መተግበር ፍርድ ቤቶች ትልቅ ኃላፊነት እንዳለባቸውም መሪ እቅዱ ያሳያል። እነዚህና መሰል ተግባራትን መነሻ በማድረግም የውይይቱ ተሳታፊ ዳኞች ጥያቄዎችንና አስተያየቶችን አቅርበዋል።
ተቋማት transform ከማድረግ አኳያ አንዱ የፍትህ ተቋማትን transform ማድረግ ነው። ይህንን የሚሸከም የፍትህ ተቋም መኖር አለበት። የተመጋገበ፣ ቀልጣፋ የሆነ፣ ይህን የነጻ ገበያውን አጠቃላይ የወጡትን እንትኖች በተቀላጠፈ መንገድ ፍትህ የሚሰጥ ተቋም መገንባት አለብን።
ኢንቨስትመንት ካለ ያው conflict ኦች ይኖራሉ። Conflict ኦችን settle ለማድረግ ያው የግድ የተጠናከረ የ arbitration center ሊኖረን ይገባል።
ከሰብአዊ መብቶች ጋር በተመለከተ፣ በተለይ socio economic right ኦችን በተመለከተ የሀገራትን የመፈጸም የሀብት አቅምን የሚመለከት ሆኖ ነው እነዚህ right ኦችም የሚተገበሩትና ስለዚህ progressive right ከመሆናቸው አንጻር አንድ ሀገር ያለው የኢኮኖሚ መጠን ያለው አቅም ጋር የሚያያዙ ናቸው የሚሆኑት። ስለዚህ የአንድን ሰው የመልማት ጥያቄ ቢመጣ በፍርድ ቤት ያንን መልስለት ብሎ ፍርድ ቤትን አስፈጻሚውን ማስገደድ ይጠበቅበታል ማለት ነው። የቤት ጥያቄ ቢኖርበት ያንን መልስ ብሎ ሊያስገድድ ነው የሚሆነው እና ዓለም አቀፍ ሕጎች ላይ ከተቀበለቻቸው በሕገ መንግስት የተቀመጡ መብቶችን ከማረጋገጥ አንጻር በእርግጥም ያለን አቅም ሊመልስ የሚችል ነው ወይ?
ኢንቨስትመንትና የመሰረተ ልማት እንቅስቃሴዎች በሚካሄዱባቸው ከተማዎች ውስጥ የዜጎችን በሕግ የተቀመጠ መብት ከማክበር ጋር ተያይዞ challenge ኦች የለም ወይ? ከተማ አስተዳደሮች አንድም ካሳ ሳይከፍሉ የሚያነሱባቸው መንገዶች ይፈጠራሉ። ካሳው አነሰኝም በሚል በይግባኝ የሚመጡ ክርክሮችም ጭምር አሉ። እነዚህ መብቶች በማስከበር ረገድ ግን ፍርድ ቤቶች የሚሰጧቸው ትዕዛዞች ይኖራሉ። ፍርድ ቤቶች ብሎም ዳኞች የልማት አደናቃፊዎች እንደሆኑ ተደርጎ አንዳንድ ልማቶች እንዲታገዱ፣ አንዳንድ መሰረተ ልማት እንቅስቃሴዎች እንዲታገዱ ለምን ትዕዛዝ ይሰጣል?
የ10 ዓመቱ እቅድ ሲተገበር ህጋዊ አሰራሮችን ታሳቢ ያደረገና ኢኮኖሚው ከፍትህ ስርዓቱ ጋር የተሳሰረ መሆን አለበት ሲሉ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አለምአንተ አግደው ተናግረዋል።
ፍርድ ቤቶችን ማጠናከር አለብን። አማራጭ የሙግት መፍቻ ስርዓቶችን ማዳበር መቻል አለብን። ከዛ ባሻገር ፍርድ ቤቶችን እንደ ልማት አጋር አይታዩም፣ እዚህ ላይ የ perception ችግር አለ የሚለው ትክክለኝነት ይኖረዋል ብዬ አስባለሁ። ግን ለዚህ ትክክለኛው መድኃኒት ሁለት ነው። አንደኛው ራሳችን ሚናችንን አውቀን ኃላፊነታችንን እንደ ፍርድ ቤት አውቀን የፍርድ ቤት ሚና መወጣት ያስፈልጋል። የዳኝነት ነጻነት መነካት የለበትም። እሱ ተጠብቆ የራሱ ስርዓት ኖሮት ነገር ግን የእኛን ስራ የምናስረዳበት ሰው ካወቀ ሊያግዘን ነው እንጂ አደናቃፊ ናቸው ሊለን አይችልም። ፍትህ ምንም ድንበር የለውም። ሁሉም ሰዎች የሚገለገሉበት ነው።
አማራ ክልል ከየትኛውም ጫፍ የመጣ ሰው ዳኝነት ይጠይቃል። ከአማራ ክልልም ሌላ ቦታ እንደዛው። ከዛም አልፎ የውጭ ዜጎች፣ አሁን እኮ ስለ FDI ስናወራ international ናቸው case ኦች፣ ተከራካሪዎች የውጭ ዜጎች ይሆናሉና እሱ ምንም አከራካሪ አይደለም። ግን ይሄ እንዴት ነው ተግባራዊ የምናደርገው የሚለው በደንብ መታየት ያለበት ነው። ብዙ ጉዳዮች የጋራ የሚያደርጉ ስላሉ ከፌዴራል ጀምሮ በጋራ የሚሰራበት ነው።
የፍርድ ቤቶች ነጻነት በማክበር ውሳኔዎች እንዲፈጸሙ ማድረግ የፍትህ ተቋማት ድርሻ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ አንስተዋል። አንድ በኢንቨስትመንት መሰማራት የሚፈልግ አካል መጀመሪያ የሚፈልገው ሰላምና የተስተካከለ የፍትህ ስርዓት መኖሩን ማረጋገጥ በመሆኑም ፍርድ ቤቶች ለባለሀብቶች ደህንነት ዋስትና መሆን አለባቸውም ብለዋል።
ለአንድ ሀገር የኢኮኖሚ እድገት በጣም ወሳኝ የሆነውን ኢንቨስትመንት ለመሳብ ኢንቨስተሮች በ confidence እንዲመጡ፣ ግጭት ቢኖር arbitration በፍትህ ስርዓቱ በ fairness ያስተዳድረኛል ብሎ ሲያስብ ኢንቨስተሩ ተጨማሪ ኢንቨስትመንት invest ለማድረግ፣ ያለውን የበለጠ ለመስራት፣ ተጨማሪ ስራ እድሎችን ለመፍጠር ትልቅ confidence ይኖረዋል። ስለዚህ የፍትህ ስርዓቱ በጣም confidence የሚሰጥ መሆኑ ለአገር ልማት ያስቀመጥናቸውን የለመድናቸውን የኢኮኖሚ አመላካቾች የተሻለ ለማድረግ ትልቅ ሚና ነው የሚጫወተው።